አንድ የተማሪዎች የልውውጥ ፕሮግራም ነበረ፣ AIESEC የሚባል። ስለዚህ በ120 ሀገሮች ላይ ተማሪዎች ልክ ኮሌጅ እንደጨረሱ ተቀያይረው ይሰራሉ በሙያቸው ማለት ነው። እና እኔ እንደ አጋጣሚ ለአንድ የቱርክ company፣ የቡና መሽነሪዎችን ለሚያመርት company ነበረ apply ያደረግኩት እና ከተወዳዳሪዎች መካከል እኔ ተመርጬ ያው 6 ወር፣ አንድ term ነው ስልጠናው። 6 ወር ቱርክ base አድርጌ እንደ አጋጣሚ ይሄው ማሽን ቶፐር የሚባለው company ነው። ለዛ company ነበር የሰራሁት እና 6 ወር ለምስራቅ አፍሪካ intern ሆኜ ሰርቻለሁ፣ apprentice ወጥቼ ማለት ነው። አሁን የሆነ ነገር ስለምታቂ ወዲያውኑ ማድረግ ትችያለሽ ማለት አይደለም። ስለዚህ በጥቃቅንና አነስተኛ ተደራጅቶም ለመስራት ለምሳሌ እኛ ከ7 ወር በላይ ፈጅቶብናል፣ ቦታ ብቻ ለማግኘት ሌላው ቀርቶ ማለት ነው። እንደገና ስለምናውቅ ብቻ ወዲያውኑ ሀብታም አልሆንም። እንደዛ ረዥም ጊዜ ፈጀ። ቤቱን ከከፈትነው በኋላ በቀን የሚመጣው customer ሁለት ነው የመጀመሪያዎቹ ሰሞን። ያው እንደ አጋጣሚ እኛ ይሄ ቤት በጥቃቅንና አነስተኛ ስለሆነ የቤት ኪራይ በጣም ጥቂት ስለምንከፍል ጊዜ ሰጥቶናል ቶሎ እንዳንዘጋ። በጣም ነው የሚሞቀው። በጣም ከፍተኛ ግለት አለ። ዙሪያውን ቆርቆሮ ነው። ሲሞቅ ይሞቃል፣ ሲቀዘቅዝ ይቀዘቅዛል። ስለዚህ የሆነ ነገር መደረግ አለበት። በዛ ላይ ሰው ኑና ቡና ጠጡ ልንል ነው። ስለዚህ presentable መሆን አለበት፣ የሚያምር ነገር መሆን አለበት። ይህንን የሚያምር ነገር ለማምጣት ደግሞ የሆነ ርካሽ መንገድ መፈለግ አለብን። ስለዚህ አሁን ይሄ ቤት ዛሬ እንደምታየው አይደለም። ስለዚህ every day ያገኘነውን ነገር recycle እያደረግን የምናገኘውን ገንዘብ እዚሁ ላይ ነው spend የምናደርገው እስከ ዛሬ ድረስ ማለት ነው።
Interior design ኑ በጣም ወጣቶችንም ይስባል። በጣም creative የሆነ ነገር ነው የተጠቀሙት። ከተለያየ ከወዳደቀ ነገር ይመስለኛል። በጣም simple የሆነው ነገር ብዙ ወጪ የማያስወጡ ነገር ሆኖ እና በጣም አሪፍ የሆነ ውበት ሰጥተውታል ብዬ አስባለሁ። አቀራረቡ ደስ ይላል። ቡናቸውም በጣም አሪፍ ነው። ማኪያታቸውም በጣም አሪፍ ነው። እዚህ መጽሐፍ ማንበብ ይቻላል። ዋይፋይ ያለ ምናምን ደስ ይላል። ብቻ ከሰው ጋር ቁጭ ብሎ ለማውራት፣ አንዳንድ ሀሳቦችን ለመቀባበል አሪፍ ቦታ ነው።
ዛሬ እንደ በፊቱ አይደለም። ከ200 በላይ customer ኦች በቀን ይጎበኙናል። ይህ ከፊት ለፊት የምታየው chalk board ነው። ስለዚህ በቾክ ነው የምናስለው። ከ3 ወር በኋላ ልክ አርቲስት ስናገኝ ጥቁር ቀለም እንቀባውና እንቀያይረዋለን። ስለዚህ በዙሪያ የምታዩቸው ነገሮች ማለት ነው። ስለዚህ intern ኦች አሉን፣ የዩኒቨርሲቲ ተማሪዎች እረፍት ሲኖራቸው የሆነ ነገር ሞዴል መስራት ሲፈልጉ፣ prototype ማድረግ ሲፈልጉ እሺ እንላቸዋለን። ለእኛም ጥቅም ስለሆነ ማለት ነው።
የ construction technology management ተማሪ ነኝ ሐዋሳ ዩኒቨርሲቲ እና በክረምቱ ቆይታዬ እዚህ ፊሊ ኮፊ ጋር የ internship እድል ተሰጥቶኝ soft skills፣ hard skills የሚባሉትን ከ barista ነት እስከ coffee roasting እና marketing team ላይ እንድሰራ እድል ተሰጥቶኝ ክረምቱን በሱ እየሰለጠንኩ ነበረ እና በጣም አሪፍና ደስ የሚል experience ነበር።
እኛ በማህበር ተደራጅተን ነው። Already ሁሉን ነገር ጨርሰን ወደ ስራ ልንገባ ነው። ስለዚህ አሁን ወደ ስራ ከመግባታችን በፊት እያንዳንዱን detail ማወቅ ስላለብን ነው እዚህ የመጣነው ለስልጠና ማለት ነው። ገንዘብ አያያዝም ቢሆን፣ ማሽኑንም እንዴት እንደምንጠቀም፣ customer እንዴት handle እንደምናደርግ፣ ብቻ አጠቃላይ ያሉትን service ኦች፣ የሚሰጣቸውን service ኦች በሙሉ እንዴት handle ማድረግ እንደምንችልና የተሻለ ነገር ላይ እንዴት እንደምንደርስ ተምረናል ማለት ነው።
Basically እኛ ያው social cafe ነን። ስለዚህ ማህበራዊ ካፌ ነው። የሆነ ሰው ቡና ጠጥቶ ምናምን የሚሄድበት space አይደለም create ያደረግነው። በጣም አሪፍ ቡና ነው የምንሸጠው። በሙያ የቡና ቀማሽ ነኝ። እሱን ሁልጊዜ check እናስደርጋለን። መጽሐፍቶች provide እናደርጋለን። Free WiFi provide እናደርጋለን። መጽሐፍቶቹን አምጥተው የሰጡን customer ኦቻችን ናቸው። እኛ shelf ብቻ ነው ያዘጋጀነው። ስለዚህ ሰው መጽሐፍ መዋስ ሲፈልግ ሳይመዘገብ ይዞ መሄድ ይችላል። ስለዚህ ብዙ ነገር በ trust እንዲሰራ፣ በእምነት እንዲሰራ ነው የምንፈልገው።
የመጣሁት ከጓደኞቼ ጋር ነበር እና ስገባ በጣም ነው የተደነቅኩት። ማለት ኢትዮጵያዊ የሆነ nature ይዞ ከውጭ ጋር የሆነ ያልተነካካ ያልተደባለቀ ነገር natural የሆነ ነገር ነው ያየሁት። በጣም ደስ ይላል። Creativity ያቸው በጣም አንደኛ ነው። በጣም ወጣቶች አሁን እንደዚህ ይሰራሉ ብለሽ አትጠብቂም እና በጣም አደነኳቸው። ቡናው ደግሞ አንደኛ ነው። በጣም የሆነ ይሰማሻል፣ ቤት ቤት ያለሽ ሁላ ነው ይመስልሽ።
ከዚህ በተጨማሪ ደግሞ የ internship ፕሮግራም እንሰጣለን። ስለዚህ ሲያዩት በጣም ደስ የሚላቸው ሰዎች፣ ካፌ መክፈት የሚፈልጉ ወጣቶች ምናምን ሲመጡ፣ እንማር ምናምን ሲሉ እናስተምራቸዋለን። Basically የሆነ curriculum ምናምን የለንም የምናስተምርበት፣ ግን አንድ ሳምንት cashier እንዲሆኑ፣ አንድ ሳምንት barista እንዲሆኑ፣ አንድ ሳምንት አስተናጋጅ እንዲሆኑ platform create አድርገን ወጣቶች እኛ ጋር ይማራሉ።
በጣም ጥሩ ስሜት ነው የሚሰጥሽ። ማለት ኢትዮጵያ ውስጥ መኖርሽን ነው የሚያስታውስሽ። ድባቡ በጣም ደስ ይላል። ያለው ነገር customer service ኡ ምኑ ምኑ ደስ የሚል እንትን አለው። የሚሰጡሽ እንትን ማነው የሚሰጡሽ መስተንግዶ በጣም ይስብሻል፣ እንድትመላለሽ የሚያደርግሽ እንትን አለው።
ወደፊት የቡና ቅምሻ ትምህርት ቤት መክፈት እንፈልጋለን። ያው አሁንም ቅድም እንዳልኩሽ ባሉት intern ኦች እንጀምረዋለን፣ ጀምረነዋል፣ እያስተማርናቸው ነው። አንድ ካፌ branch ነበረን፣ ዘግተነው ነው። ወደፊት በጣም ብዙ የ coffee shop branch ኦች ይኖሩናል። በሰፊው ኤክስፖርት ማድረግ እንፈልጋለን።